ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ሁላችሁም በደንብ አዳምጡ። ይሄ ቪዲዮ ለሁላችሁም በተለይ በአረብ ሀገር የምትኖሩ ሁላችሁንም ይመለከታልና ሁላችሁም ልታዳምጡት፣ ሁላችሁም ድምፃችሁን አብራችሁ ልታሰሙ፣ የራሳችሁን ጥንቃቄ ልታደርጉ ይገባል። አንዳንድ ጊዜ የሰው ልጅ ማለት ካለፈበት ችግር የሚማር፣ ከደረሰበት ስቃይ ትምህርት የሚወስድ እንጂ ወደዛ ስቃይ ተመልሶ የሚመጣ ከሆነ ይሄ ሰው አይደለም። ዛሬ የመጣሁት በጣም ገርሞኝ፣ በጣም ከመገረም አልፌ በቃ እንዲህ እኛ ኢትዮጵያኖች ምን ነካን፣ ምንድን ነው ያዘነ ነገር የሚል ነገር እስከማስብ ድረስ ነው የደረስኩት። እንደምታውቁት በሳዑዲ አረቢያ እስር ቤት ለሚሰቃዩ እህት ወንድሞቻችን በየሚዲያው ስንጮህ፣ የተለያዩ የሚዲያ አካላት ሲጮሁ፣ ፍትህ ለዜጎቻችን እየተባለ ሲጮህ አልነበር ነበር አይደል? እናንተም ስትጮሁ ነበር። ፍትህ ለእስረኞች፣ ፍትህ ለእስረኞቻችን እያላችሁ በየኮሜንቱ በየፌስቡኩ ያቅማችሁን ሁላችሁም ስትሰሩ ነበር። በዛ ጩኸት በዛ ርብርብ ከ102,000 በላይ የሚሆን እስረኛ ወደ ሀገር ቤት እንዲገባ መንግስት ላይ ጫና ማድረግ ነበር ትልቁ ስራ ሲሰራ የነበረው። በደንብ አዳምጡኝ። አንዳንድ ጊዜ ችግሮችን ሁሉ መንግስት ላይ መዘፍዘፍ ይሄ ተገቢነት የለውም። ሳዑዲ አረቢያን ማማረር ተገቢነት የለውም። ያ ሁሉ ነገር አልፎ ዛሬ እስረኞች በረራ ጀምረዋል። ይብዛም ይነስም እየበረሩ ነው። በሳምንት ሶስት በረራ፣ ጠቅላላ በሳምንት 9 አውሮፕላን ወደ ኢትዮጵያ እየገባ ነው። ይህንም በየጊዜው ሪፖርት እያደረግንላችሁ፣ ኤምባሲዎችም ሪፖርት እያደረጉ ሁላችሁም እያያችሁት ያለው ጉዳይ ነው። አሁን ግን በጣም የሚያሳዝነው አሁን ከተሳፈሩት እስረኞች መካከል በባህር እየመጡ ነው። ልብ ብላችሁ አዳምጡኝ። አሁን ከተሳፈሩት ዛሬ አንዷ ደውላ እሪ ብላ ስቅስቅ ብላ ነው ያለቀሰችው። ምን ሆነሽ ነው አልኳት። ምን ሆነሽ ነው? የእኛ አካባቢ ልጅ ነች፣ እማቃት ነች። ወንድሜ ከተሳፈረ 15 ቀኑ ነው አለችኝ። እና ጥሩ ነዋ መሳፈሩ በጣም አሪፍ ነውና መሆነሽ ነው ስላት በሳሶ ሆኖ ደወለልኝ አለች። በሳሶ ሆኖ ደወለልኝ፣ የመጣ ሆኖ ብር አዘጋጅ ከቤተሰብ ሳይደርስ እዛው አዲስ አበባ ወርዶ ተመልሶ ወደ በሳሶ። እሱ ብቻ አይደለም፣ በሳሶ ከዚህ ከሳዑዲ ተመላሽ ከእስር ቤት ወጥተው አዲስ አበባ የገቡት እንዳለ በሳሶን አጨናንቀውታል። ታዲያ ይህን ምን ትሉታላችሁ? እኛ እዚህ እስር ቤት ያልገባው ህዝብ ዲሲምባሲ ተፈቅዶለት ወደ ሀገሩ የሚገባበትን መንገድ አመቻቹልን እያልን እሪ እንላለን። መንግስት በዚህ በአውሮፕላን ዜጋዬን እያስገባው ነው ይላል። ግን ከአዲስ አበባ ተመልሶ በሳሶ እየገባ ወደ ሳውዲ ጉዞ ጀምሯል። ይሄ ብቻ አይደለም። የመን ድንበር ላይ በርካቶች አልቀዋል፣ ሙተዋል። እኔ በስነ ስርዓት ያየ እዛው የነበረ እንደ አጋጣሚ ህይወቱ ተርፎ ያለፈ ሰው በደንብ አድርጎ አጫውቶኛል። ከርቀት ነው በጥይት የሚመቷቸው ድንበር ላይ፣ ከርቀት ማለት ነው። ድንበር ላይ ህዝብ እያለቀ ነው። ከዛ ደግሞ ከዚህ ከእስር ቤት ወጥቶ ያን ሁሉ ስቃይቶ ያን ሁሉ መከራይቶ ያን ሁሉ ሲጮህ እንዴ መንግስት ምን ያርግ? እኔ መንግስትን አትፍረዱበት። እንደ ሩጣችሁ መንግስት ላይ ፊት አትበሉ። የማንም ጥጋበኛ ዝም ብሎ እየመጣ እዚህ ለሚጠፋው ጥፋት መንግስትን ተወቃሽ አታድርጉ። እንዴት ሰው ቤተሰቡን ሳያይ ከአዲስ አበባ እንዴት? እሺ ወንዶቹ ሲሆን ሴቶቹ ወደ ቤተሰቦቻቸው ሳይሄዱ ከአዲስ አበባ ተመልሰው በሳሶ የገቡ ሴቶች አሉ። በዚህ በአሁኑ በረራ ይሄዱ ማለት ነው። እና መንግስት ምን ያርጋችሁ? እዚህ ስትያዙ እየየ መንግስት የለንም፣ ተበደልነ፣ ተወቀስነ፣ ያዙን ልቀቁን ትላላችሁ። ከእስር ቤት ወጥተህ ወደ ሀገር ስትገባ ቤተሰብህን ሳትጠይቅ ዙረህ ትመጣለህ። እኔ ማስተላለፍ የምፈልገው ዋናው ነገር ቤተሰብ ያላችሁ፣ እዚህ ሳኡዲ ያላችሁ የምትቀበሉ፣ 10,000 ብር አውጥተሽ የምትቀበል፣ 10,000 ብር አውጥተህ የምትቀበል ሰው አንተ ሰው አይደለም።
ለምን ጉልበቱን እየሸነሸነ ለምን ድቅቅ አድርጎ እዛው ድንበር ላይ አያስቀረውም? ወይ የእሱ ህይወት አይለወጥ፣ ወይ የእኛ ህይወት አይለወጥ። መጥቶስ ምንድን ነው የሚሰራው? ስራ በሌለበት ሰዓት መጥቶ ምን ሊሰራ ነው? ቤተሰቦቻችሁን አስጠንቅቁ። ማንም ቢመጣ ኃላፊነት እንደሌለባችሁ ቤተሰብን ማስጠንቀቅ መቻል አለባችሁ። መቼም በዚህ ሰዓት እንዴት ወደ ሀገሬ በገባሁ በሚባልበት ሰዓት 10 ሺህ 12 ሺህ ከፍዬ እቀበላለሁ የምትል ሰው ካለህ እሱ የራስህ ጉዳይ ነው። እሱ የራስህ ጉዳይ ነው። ሲም ካርዳችሁን ቀይሩ፣ አጥፉ፣ በቃ አጥፉ፣ በቃ ሲም ካርዳችሁን ቀይሩ። ሰው ይመጣብኛል ብላችሁ የምትጠራጠሩ ሰዎች በፍጹም በፍጹም ሲም ካርዳችሁን አጥፉ። በቃ የራሱ ጉዳይ። እንዴ ምን አይነት ተፈጥሮ ነው ያለን ግን? በስመ አብ! እንዴ ምን አይነት ሰዎች ነን? እስር ቤት ያ ሁሉ ሰው እየሞተ እያየ፣ በርካታ ሰው በእስር ቤት እየተሰቃየ እያየ ዛሬ ተመልሶ የሚመጣ ሰው ምን አይነት ፍጡር ነው? ምን አይነት ሰው ነው? እስኪ እንደው መልሱልኝ። ምን አይነት ሰው ቢሆን ነው? ምን አይነት አስተሳሰብ ቢኖረው ነው? ሴቶቹስ ቢሆኑ ገና ከበሳሶ ጀምረው ሳኡዲ እስከሚደርሱ እየተደፈሩ እኮ ነው የሚመጡት። በተለይ በአሁን ሰዓት የመን ላይ መጫወቻ እኮ ነው የሚያደርጓቸው እየተቀባበሉ። የሰው ልጅ በቁሙ ኩላሊቱ የመን ላይ እኮ እንዲህ በጣም ብዙ ነገር እኮ ነው የተሰራ ያለው ጎበዝ። አሁን እኮ እንደ በፊቱ ሀውል አተሀውል ምናምን እኮ ሁሉ ቀርቷል። ስንት ነው የመን ላይ ደርሰው ደብዛቸው ጠፋ የሚባለው? አድራሻቸው ጠፋብን፣ የመን መግባቱን ሰምተን ነበር፣ ከዛ በኋላ አናቅም እያለ ቤተሰብ ስንት ነው የሚያለቅስ ያለው? እና ቆይ ምን እንዲፈጠር ነው የምትፈልጉት እናንተ? ቆይ ምን አይነት ጭንቅላት ቢኖራችሁ ነው ዛሬ ገና ትናንትና ከአየር ወርዳችሁ ዙራችሁ በባህር የምትመጡት? ምን አይነት አስተሳሰብ ቢኖራችሁ ነው እንዴ? እዚህ ስላለው ሰው አታስቡም እንዴ? ከየት አምጥቶ ነው የሚቀበላችሁ? ከየት አምጥቶ ነው የሚከፍልላችሁ አስራ ምናምን ሺህ ብር? እንዴ አልበዛም እንዴ? በጣም ሰው ለእህቱ አያዝንም እንዴ? እድሜ ልኳን በሰው ቤት መከራዋን አይታ ሰርታ እንደገና አንተን በባህር እየተቀበለች እድሜ ልኳን እዚህ መበስበስ አለባት እንዴ? እንዴ አንዳንዴማ ማሰብ ያስፈልጋል። እንደው ዝም ብለን ጮማ ራስ መሆን ደግሞ በጣም ያስጠላል። ከዚህ በኋላ ሳዑዲ አረቢያ ላይ የሚሰራበት ሀገር አይደለም። እኛም እንዴት እንደምንወጣ እንዴት አዲስ ኤምባሲ እንደሚከፈት በመጠባበቅ ላይ ያለን ሰዎች እንጂ ደልቶን የተቀመጥን አይደለንም። ስለዚህ እህት ወንድሞቼ፣ ምንም አይነት ነገር በየመን መጣሁ በሳሶ ደረስኩ ቢላችሁ እንደው ሆዳችሁ እንዳይራራ፣ ወንድሜ እንዲሆነብኝ ምናምን ምናምን ብለሽ ዝም ብለሽ ያለሽን አትላኪ። በቃ ይሄ የኔ አቋም ነው። እኔ ጌታ ምስክሬ፣ ማንም ቢመጣ ከእኔ አልቀበለውም። በዚህ ሰዓት በቴሌቪዥን እያየ 102,000 እስረኛ እስር ቤት አለ እየተባለ እየተነገረ ስራ የለም እየተባለ የሚመጣ ሰው የራሱን ኃላፊነት ወስዶ ነው እንጂ የሚመጣው የኔን ኃላፊነት ብሎ አይደለም። በጣም ይከብዳል። እውነቴን ነው የምላችሁ፣ በጣም ይከብዳል። የመን ላይ ብዙ ሰው እየተረፈረፈ እየሞተ ነው፣ እየሞቱ ነው። እውነቴን ነው የምነግራችሁ። እኔ ጌታ ምስክሬ ነው። ትክክለኛ መረጃ ነው የምነግራችሁ። በጥይት እያለቁ ነው። ከስንት አንድ ነው አምልጠው ተርፈው የሚወጡት እንጂ አብዛኛው እየሞተ ነው። እና ታዲያ ቆይ መንግስት ምን ያርጋችሁ? ኤምባሲ ምን ያርጋችሁ? ኤምባሲ ዜጋውን አይጠይቅም እንትን አይልም። ምን ያርግህ? እንደ እንትን እንደ እባብ እንደ አሳ ባህር ለባህር እየተስለከለክ እየመጣ ታዲያ መንግስትና ኤምባሲ ምን ያርግህ? ጭንቅላቱ ላይ እንዲያወጣ ነው እንዲህ የፈለግከው? መንግስትማ ያቅሙን እየሰራ ነው። ይኸው ወደ ሀገር እያስገባ ነው። እዛው ሀገርህ ላይ ለምን እዛው ዘርፈህ አትበላም? ዘርፈህ ብትበላ ይሻላል እዛ ኢትዮጵያ ላይ። እንዲህ አንዳንዴ ማሰቢያችንንማ ክፍት ማድረግ አለብን። ይሄ ለሳውዲ አረቢያ ብቻ አይደለም የሚመለከተው። ዱባይ፣ ኩዌት፣ ኳታር ያላችሁ ሴቶች ይመለከታቸዋል። ነገ ወንድምሽ ሲመጣ ከዱባይ እየሀወልሽ አይደል እንዲህ ስትቀበይ የነበረው? ከኳታር እየላካችሁ አንድ ወንድሞቻችሁን ስትቀበሉ እናንተን ይመለከታል። ቤተሰብህን አስጠንቅቅ፣ ንገር ቀድመህ። አያገባኝም፣ ማንም ሰው እግሩን ቢያነሳ እኔ ገንዘብ የለኝም አይመለከተኝም፣ ሞተ ምናምን ቢባል እህቱ እዛ ቁጭ ብላ ወንድሙ እዛ ቁጭ ብሎ አያገባንም ብለህ ለቤተሰብ አሳውቅ። በቃ አሳውቅ። እኔ የምመክራቸው ይሄን ነው። በቃ ህዝቡ እንዳለ ግልብጥ ብሎ በሳሶ ላይ ነው ያለው። ከኤርፖርት ወረዱ፣ የተመቸው ቤተሰብ ይጠይቃል። ቤተሰብ ጠይቆ ወዲያው ነው የሚመለሰው። አንዳንዱ ጭራሽ ቤተሰብ ሳይጠይቅ ከበሳሶ ላይ ተመልሶ ቀጥ ብሎ ነው የሚገባው። ከአዲስ አበባ ተመልሶ ወደ በሳሶ፣ ከበሳሶ ባህር ተሻግሮ ነው የሚመጣው። ማን ነው የሚቀበለው? እዚህ ያለነው እኛ። እኛ ገንዘብ ከየት ነው የምናመጣው? የሰራንበትን እየተቀማን ስንት መከራ እያየን እንደገና እነሱን ለመቀበል ከየት ነው እሱ ገንዘብ የሚመጣው? ስለዚህ ወንድሞቼ እኛ ቆይ ለማን እንጩህሽ? ለማን አቤት እንበልሽ? መንግስት በሳምንት 3 አውሮፕላን ወደ ኢትዮጵያ ያስገባል። 2 አውሮፕላኑ ተመልሶ በሳሶ ይገባል፣ በባህር ለመምጣት ይዘጋጃል። መንግስት ምን ያድርግ ታዲያ? ሳውዲስ ምን ያድርግ? የሳውዲ መንግስትስ ምን ያድርግ? እንዲህ በዛ እኮ በጣም። ስለዚህ ወንድሞቼ ቤተሰቦቻችሁን አስጠንቅቁ፣ ወንድሞቻችሁን አስጠንቅቁ። በስሙ ያንን የምልኩላቸውን ብር እዛው ሰርተው ቢለወጡበት ይሻላል እንጂ በባህር እቀበላለሁ ብላችሁ የምታስቡ ሰዎች ስህተት ነው። ይሄን ለማለት ነው። የሁላችሁንም ቤት ያንኳኳን። ነገ ነገ ወንድምሽ ይመጣል፣ ያጎትሽ ልጅ ይመጣል፣ ገንዘብ አምጪ ይላል። በጣም ብዙ ነገር አለ። ከወዲሁ ማስጠንቀቅ መቻል አለባችሁ፣ መንገር መቻል አለባችሁ። ይሄ የኔ መልእክት ነው። ይሄ የምነግራችሁ ትክክለኛ perfect የሆነ መረጃ ነው። ምንም ያልተጨመረ ያልተቀነሰበት መረጃ ነው። ከአዲስ አበባ እየተመለሱ በባህር ጉዞ ጀምረዋል። የመንም የደረሱ አሉ። የሚገርማችሁ የመንም የደረሱ አሉ። ስለዚህ ሁላችሁም ቤተሰቦቻችሁን አስጠንቅቁ። እባካችሁ እባካችሁ ወደ ኢትዮጵያ የምትሳፈሩ ሰዎች የእናንተንም ሕይወት አበላሽታችሁ እዚህ ያለውንም ሰው ሕይወት አታበላሹበት። ትንሽ ገንዘብ ይዤ እቤ አገሬ ልግባ የሚለውን ሰው እንደገና ቁልቁል አትጎትቱ ትላለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። ጆሲ ነበርኩ ከጆሲ ሚዲያ። መልካም ምሽት።